ሰፋፊ እርሻዎች ላይ ለማምረት ስትራቴጂ ይዞ እየሰራ ነው ያለው። ስለዚህ በዚህ በ wheat industry ላይ አንዱ የስራ ዕድል የሚፈጠርበት የሚገኝበት area ነው። Agro processing industry፣ ዱቄት ፋብሪካዎች እነዚህ የእናንተን expertise ይፈልጋሉ። ከዛም አልፎ ደግሞ የምርምር ማዕከላት research center ኦች፣ በ research center ከፍተኛ የሆነ የስራ ዕድል ያለበት ነው። ይሄኛው ትምህርት ክፍል በዩኒቨርሲቲዎች እነዚህ የስራ ዕድል ሊኖር የሚችላቸው area ዎች ናቸው። እንግዲህ ለዚህ ትምህርት ክፍልም ቅድም እንደነገርኳችሁ፣ ይቅርታ፣ የምርምር ተቋማት ላይ ነው። ይሄ to be honest በጣም በርካታ የሆኑ ተማሪዎች ከተመረቁ በኋላ በግብርና ምርምር ማዕከላት ላይ ተቀጥረው እየሰሩ ይገኛሉ። ዩኒቨርሲቲዎች አሉ። ስለዚህ ይሄ old science ነው፣ በጣም የቆየ ሳይንስ ነው። Still ግን ሁል ጊዜ የሚቀጥል ሳይንስ ነው ማለት ነው። Plant science የምንለው። So ይሄ more biology area ላይ ጥሩ interest ያላቸው ተማሪዎች፣ ምክንያቱም life science ስለሆነ፣ ከህይወት ጋር የተያያዘ ስለሆነ biological science ነው ማለት ነው። So እዛ ላይ ይህንን ትምህርት ብትመርጡ አንዱ የስራ ዕድልና ጥሩ ወደፊት የራሳችሁን የስራ ዕድል ፈጥራችሁ መቀጠል የምትችሏቸው opportunity ዎች አሉት ማለት ነው። ሶስተኛው በ School of Animal Ranch Science ስር ያለው animal science የሚባል ትምህርት ክፍል ነው። ይህም ከእንስሳት እርባታ ጋር የተያያዘ ነው ትምህርቱ focus የሚያደርገው። እንግዲህ ይሄም ከህይወት ጋር አብሮ የተያያዘ ነው ማለት ነው። Animal science የምንለው ከህይወት ጋር፣ ከእንስሳት ህይወት ጋር የተያያዘ ነው። ስለዚህ በርካታ የሆኑ ከዚህ ቀደም በርካታ የሆኑ ምሩቃን ተመርቆበት የተለያዩ area ዎች ላይ ተቀጥረው እየሰሩ የራሳቸውን ቢዝነስ፣ በተለይ የራስን ቢዝነስ ለመፍጠር፣ የራስን entrepreneur develop አድርገን የራሳችን ስራ ለመስራት በጣም ምቹ የሆነ ትምህርት ክፍል ነው። ስራ እንኳን ባይኖር፣ ምንም ስራ እንኳን ባይኖር በምንማራቸው ትምህርቶች ቀጥታ የራሳችንን ስራ ፈጥረን engage ማድረግ የምንችላቸው opportunity ዎች ያሉት ነው። ስለዚህ ይሄም animal and ranch science biology፣ chemistry detail አለው። ኬሚስትሪ፣ ባዮሎጂ በጣም ይፈልጋል። ምክንያቱም ኬሚስትሪና ባዮሎጂ ላይ interest ያላቸው ተማሪዎች፣ ምክንያቱም natural science ነው፣ life science ነው። ስለዚህ ዛሬ interest ያላቸው ተማሪዎች ይህንን ትምህርት ክፍል join ብታደርጉ ውጤታማ ትሆናላችሁ። የስራ ዕድሉን በተመለከተ በወረዳ፣ በዞን፣ በክልል ግብርና ቢሮዎች ላይ፣ ንግድና ኢንዱስትሪ ላይ፣ ህብረት ስራ ማህበራት ላይ፣ ምርምር ተቋማት፣ pastoral office፣ ይሄ አርብቶ አደር ቢሮዎች ላይ፣ agro industry፣ agro processing ኢንዱስትሪዎች፣ ፓርኮች፣ እንደ example አሁን ይርጋለም agro industry park፣ አማራ ክልል ላይ ቡሬ አለ፣ ኮምቦልቻ አለ። እነዚህ agro industry processing ፓርኮች ይፈልጋሉ። ከዛም ደግሞ private feedlot፣ የግል እንስሳት እርባታ ላይ የተሰማሩ ድርጅቶች፣ ማድለብ ላይ ሊሆን ይችላል፣ ወተት እርባታ ላይ ሊሆን ይችላል። እነዚህ የአንዱ የስራ እድል ሊፈጥሩ የሚችሏቸው area ዎች ናቸው። Export industry ላይ live animal export፣ የእንስሳት ተዋጽኦ ኤክስፖርት የሚያደርጉ ድርጅቶች፣ ለምሳሌ ወተት፣ የወተት ኢንዱስትሪዎች፣ እነዚህ አንዱ የስራ ዕድል የሚገኝባቸው area ዎች ናቸው። የቆዳና leather ኢንዱስትሪ፣ አሁን የምንለብሳቸው leather ኦች፣ እነዚህ የሚመረቱበት area ዎች ላይ አንዱ የስራ ዕድል ይገኛል። ዩኒቨርሲቲዎች፣ ብዝሃ ሕይወት ኢንስቲትዩት፣ biodiversity institute፣ የተለያዩ NGO ዎች፣ እንደ example ለምሳሌ SNV ኢትዮጵያ የሚባለው እንስሳት እርባታ ላይ፣ ወተት እርባታ ላይ የሚሰሩ በጣም ብዙ ተማሪዎቻችንን ይቀጥራሉ። ስለዚህ NGO ዎች አሉ። በግልም consultant ሆኖ መስራት ይቻላል። ግን የመጨረሻው ማለት የመጀመሪያው ነው። እነዚህ ተቀጥሮ ከመስራት ባለፈ ደግሞ የራሳችን ስራ እንኳን መስራት ብንፈልግ፣ እንስሳት ማድለብ ላይ መሰማራት ብንፈልግ፣ በዶሮ እርባታ ላይ መሰማራት ብንፈልግ፣ የወተት እርባታ ላይ መሰማራት ብንፈልግ፣ ንብ እርባታ ላይ መሰማራት ብንፈልግ ከራሳችን አልፈን ለሌሎች ስራ ዕድል መፍጠር እንችላለን። ይሄ አንዱ ትልቅ opportunity ነው። ምናልባት አሁን የራስን ስራ ዕድል መፍጠር ሲባል ሊከብድ ይችላል ሲታሰብ፣ ግን engage ብናደርግ እውነቱን ለመናገር ትልቅ opportunity ነው ያለው። ምናልባት እድል አግኝታችሁ ይህን ፕሮግራም join የምታደርጉ field ላይ ሄዳችሁ በራሳችሁ እነዚህ ስራዎች ላይ ተሰማርቶ በጣም ውጤታማ የሆኑ ሚሊዮነር የሆኑ ወጣቶችን ስታዩ እውነትም ይሄ ነገር ለካ እንዳለ የተባለው ነገር እውነት ነው የሚለው practically ራሳችሁን convince የምታደርጉበት እድል ይኖራችኋል።
በእንግሊዝኛ እያናገርክ ማለት ጭንቅላትህን እኮ ነው የሚያውቀው።
ምናልባት።
Join የምታደርጉ ተማሪዎች ታያላችሁ ምን አይነት opportunity እንዳለ በዚህ area ላይ ማለት ነው። So አንደኛው ይሄ department ነው ማለት ነው። ሌላው በ School of Food and Nutrition ላይ ሁለት ፕሮግራሞች አሉ ብያቸዋለሁ ቅድም። Food Science and Post Harvest Technology ይሄኛው አንዱ ትምህርት ክፍል ነው። ይሄ የፊዚክስ የኬሚስትሪ knowledge ይፈልጋል። ምንም አልዋሻችሁ፣ በጣም ጎበዝ የሆናችሁ ተማሪዎች ናቸው ይህንን ፕሮግራም join ማድረግ የሚችሉት። ምክንያቱም ኢንዱስትሪ ነው ራሱን የቻለ food science and post harvest technology ኢንዱስትሪ ነው። Social science ላይ ጎበዝ የሆናችሁ ተማሪዎች፣ ነገር ግን natural subject ኦች ላይ ጎበዝ ያልሆናችሁ ተማሪዎች ይህንን ፕሮግራም join አታድርጉ። ይህንን join ማድረግ የምትፈልጉ ተማሪዎች ጥሩ የሆነ ፊዚክስ፣ math፣ ኬሚስትሪ background interest ያላችሁ ተማሪዎች ይህንን join ብታደርጉ ከፍተኛ የሆነ የስራ እድል አለ። ለምሳሌ አንድ ተማሪ ቢራ ፋብሪካ ላይ ቢቀጠር እስከ 40,000 እስከ 50,000 ብር ያገኛል በወር። ከፍተኛ የሆነ የስራ እድል አለ። ነገር ግን በጣም competent ሆኖ መውጣት ያስፈልጋል። እንዲሁ join አድርጎ ማለፍ አይቻልም። ስለዚህ ጥሩ የሆነ interest ያላችሁ ተማሪዎች join ማድረግ ትችላላችሁ። ይህም agro ኢንዱስትሪዎች ላይ አሁን ይርጋለም agro industry ያስተማርናቸው ተማሪዎች ተቀጥሮ በውጭ ድርጅቶች ተቀጥሮ እየሰሩ ነው ያሉት። ዛሬ ብትሄዱ ማየት ትችላላችሁ፣ ወይም ደግሞ information ይሰጣችኋል። ጥሩ የስራ እድል አለ። ነገር ግን competent መሆን ያስፈልጋቸዋል። Food ኢንዱስትሪዎች፣ እነዚህ የምግብ ማቀነባበሪያ ድርጅቶች፣ ብስኩት ሊሆን ይችላል፣ flour factory፣ የዱቄት ፋብሪካዎች እነዚህ ይቀጥሯቸዋል ቀጥታ። ነገር ግን ቅድም ብያቸዋለሁ፣ ጎበዝ ተማሪ መሆን አለባቸው። የቢራ ፋብሪካዎች፣ ለስላሳ ፋብሪካዎች እናንተ ነው የሚቀጥሯቸው። በዚህ በ food science and post harvest technology የምትመረቁ ተማሪዎች፣ industrial park ኦች፣ NGO ዎች፣ እነዚህ ድርጅቶች ይቀጥሯቸዋል። ኬሚስትሪ፣ ፊዚክስ፣ maths ላይ ጥሩ መሆን አለባቸው። ያ ማለት ግን perfect ማለት አይደለም። Perfect የግድ perfect መሆን አለባቸው ሳይሆን interest ሊኖራቸው ይገባል እዛ area ላይ። So ይሄኛው አንዱ የትምህርት ዘርፍ ነው። ሌላው human nutrition ነው። ስነ ምግብ የምንለው ነው። Human nutrition በተመሳሳይ መልኩ ከ food and post harvest technology ጋር አንድ ላይ ያለ ትምህርት ክፍል ነው። ይሄኛው ትምህርት ክፍል እንግዲህ ስነ ምግብ ላይ ነው። ከምግብ ጋር የተያያዙ የምግብ nutritional qualities፣ ለሰው ልጅ የሚያስፈልጉ ምግቦች content ኦቹን እነዚህ area ዎች ላይ ነው more focus የሚያደርገው። ስለዚህ ከሰው ልጅ ጋር human health ጋር የተያያዘ ትምህርት ነው። ስለዚህ more ባዮሎጂ ነው። የስራ ዕድሉን በምናይበት ጊዜ ከጤና ሆስፒታሎች ላይ፣ ጤና ጣቢያዎች ላይ ነው ቅጥሩ mostly የሚሆነው። ወረዳ ላይ የተለያዩ food expertise level ላይ የምግብ ዋስትና ባለሙያ ሆኖ መቀጠር አለ። እንደ ማንኛውም ሰው የመንግስት መስሪያ ቤት ላይ አለ። ከዛ አልፎ ደግሞ ሆስፒታሎች ላይ፣ ጤና ጣቢያዎች ላይ የስነ ምግብ ባለሙያ ሆኖ የመቀጠር እድል አለው ማለት ነው። ስለዚህ agro industry፣ agro processing ኢንዱስትሪዎች ላይ፣ food industry ላይ፣ industrial park፣ NGO ዎች፣ በተለይ NGO ዎች ከ community nutrition ጋር የሚሰሩ NGO ዎች ይቀጥሯቸዋል። ይህንን በርካታ ተማሪዎቻችን ተቀጥሮ እየሰሩ ነው NGO ዎች ላይ። Food security expert፣ አሁን ይሄ ምግብ ዋስትና የተለያዩ ችግሮች በሚያጋጥሙበት ጊዜ የምግብ ዋስትና ላይ የሚሰሩ ድርጅቶች አሉ። በሀገር አቀፍ ደረጃም የአደጋ ጊዜ emergency center አለ። ለምሳሌ በጦርነት ምክንያት የምግብ እጥረት በሚያጋጥምበት፣ ድርቅ በሚከሰትበት ጊዜ እነዚህ ነገሮችን organize አድርጎ ከማህበረሰብ ስነ ምግብ ጋር በተያያዙ ነገሮች ላይ ለባለሙያ የሚያገለግሉት በ human nutrition የሚመረቁ expert ኦች ናቸው። ስለዚህ እነዚህ በተለይ ኬሚስትሪ እና ባዮሎጂ ይፈልጋል ይሄ ትምህርት ክፍል። ምክንያቱም life science ነው። ከሰው ጋር ለሰው ልጅ ምን ያስፈልጋል የሚለውን አጥንቶ ያንን ትክክለኛ የሆነ composition ያለው ምግብ ሰው ልጅ ማግኘት ያለበትን ያንን የሚያጠና ስለሆነ ኬሚስትሪ እና ባዮሎጂ ላይ ፍላጎት ያላቸው ተማሪዎች በዚህ ላይ successful ነው የምትሆኑት። ይሄ አሁን human nutrition የሚለው ትምህርት ክፍል ነው። ሌላው በቅድም Faculty of Environment, Gender Development Studies ስር ሶስት ትምህርት ክፍሎች አሉ። Agri economics፣ agricultural business እና rural development እና agricultural extension። እነዚህ ሶስቱ ከ social science ጋር ነው የሚያያዙት። Accounting ኮርሶች አሉት፣ ስታቲስቲክስ ኮርሶች አሉት፣ mathematics ኮርሶች አሉት። ግን more ወደ ኢኮኖሚክስ ኮርሶች ነው focus። ለምሳሌ agricultural economics የግብርና Value add ማድረግ ይቻላል የሚለውን agri business value chain management የሚያጠናው። Rural development የሚለው ደግሞ አጠቃላይ የገጠሪቱን ክፍል እድገት ላይ ነው focus የሚያደርገው። የገጠሪቱን ክፍል እድገት ላይ ነው focus የሚያደርገው። Multidisciplinary ነው። እያንዳንዱ እናያለን። ለምሳሌ rural development እና agricultural extension፣ ይሄ mostly social science ነው። Rural development agricultural extension social science ትምህርቶችን ነው በአብዛኛው የሚይዘው ማለት ነው። Multidisciplinary እንኳን ቢሆንም social science ትምህርቶችን ነው focus የሚያደርገው። የስራ ዕድሉን በተመለከተ በተለያዩ የመንግስት መስሪያ ቤቶች ላይ መቀጠር አለ። ማህበራት ላይ፣ marketing office ኦች ላይ፣ NGO ዎች አሉ፣ በርካታ ዩኒቨርሲቲዎች ላይ፣ research center ላይ እንደ ምግብ ዋስትና ባለሙያ ሆኖ መቀጠር፣ ማይክሮ ፋይናንሶች፣ ብድርና ቁጠባ ተቋማትም ይቀጥራሉ። ስለዚህ አጠቃላይ ገጠር area ዎች ላይ በሚኖሩ የልማት activity ዎች ላይ የሚሰሩ ድርጅቶች፣ መንግስታዊ የሚሆኑ መንግስታዊ ያልሆኑ ድርጅቶች ይቀጥራሉ። Social science ነው ይሄኛው ቅድም እንደነገርኳችሁ። ሌላው agri business value chain management ነው። Agri business value chain management ከ agricultural economics የሚለየው agricultural economics ኡ resource optimization፣ እንግዲህ ያለ resource፣ እንግዲህ በዚህ ምድር ላይ ያለው resource፣ የትኛውም resource limited ነው። ያንን ውስን የሆነውን resource እንዴት optimize አድርጎ እንዴት efficient በሆነ በብቃት ባለው ሁኔታ መጠቀም ይቻላል የሚለው ነው። ስለዚህ ኢኮኖሚክስ ነው፣ more economics ኡን ነው እንትን የሚያደርገው ማለት ነው። Agricultural economics economics ኮርሶች ናቸው፣ ስታቲስቲክስ ኮርሶች ናቸው። ያንን ነው resource utilization ወይም ደግሞ ያለውን ውስን ሀብት እንዴት መጠቀም ይቻላል የሚለውን ነው የሚያስረዳው ማለት ነው። Agri business ግን የግብርና ንግዱን ነው። ስለዚህ እሱም ከ agricultural economics more or less related ነው። ወደ ከ60% በላይ አንድ ናቸው ሁለቱም። የሚለያቸው ያኛው ኢኮኖሚክስ ሲሆን ይሄኛው ቢዝነስ ነው ማለት ነው። So agri business value chain management agro processing ኢንዱስትሪዎች ላይ፣ food industry፣ industrial parks፣ NGOs፣ ባንክ ላይ ይቀጠራሉ ተማሪዎቻችን። Saving እና credit association ላይ፣ ብድርና ቁጠባ ተቋማት ላይ ይቀጠራሉ። ስለዚህ agri business value chain management አንዱ አዲስ ሳይንስ ነው። ስለዚህ ይህንን ብትመርጡ አንዱ ውጤታማ የምትሆኑበት area ዎች ናቸው። Lastly ስምንተኛው ፕሮግራም ማስታወቃችሁ agricultural economics ነው። ስለዚህ how to use resource efficiently የሚለው ነው focus የሚያደርገው ይሄ agricultural economics እንግዲህ social science ነው mostly፣ mathematics አለው። ይሄኛው ከ agri business ትንሽ የሚለየው ምንድነው? Agricultural economics mathematics አለው። Mathematics አለው። ምክንያቱም resource optimization ላይ ስለሆነ mathematics አለው። ኢኮኖሚክስ፣ በርካታ የኢኮኖሚክስ ኮርሶች አሉት ማለት ነው። ስለዚህ ይሄም ኢንዱስትሪ ፓርኮች ላይ፣ NGO፣ agricultural input፣ ይሄ የግብርና ግብአት አቅርቦት ላይ፣ research center ኦች፣ ዩኒቨርሲቲዎች፣ banks፣ saving and credit association፣ ቅድም እንደነገርኳችሁ agricultural economics እና agri business more or less ተመሳሳይ area ዎች ላይ ይቀጠራሉ። ትምህርቱ 60% ተመሳሳይ ነው። ስለዚህ mathematics እና statistics፣ economics ላይ interest ያላችሁ ተማሪዎች ይህንን ፕሮግራም join ብታደርጉ successful ትሆናላችሁ። እንግዲህ ዩኒቨርሲቲያችን በኮሌጃችን library service፣ አዲሱ ህንፃ ደግሞ መማሪያ ህንፃ ነው። የኛው መሀል ላይ እንግዲህ ስፖርት ላይ ደግሞ ፍላጎት ያላችሁ፣ ፍላጎት ብቻ ሳይሆን ስፖርት ግዴታ ነው። ስፖርት የሚሰሩበት ቆንጆ የሆነ ሜዳ አለ ማለት ነው። ስለዚህ ይሄ adequate የሆነ smart classroom ኦች አሉ። Scientific conference hall፣ student service center፣ library፣ እነዚህ እንትኖች አሉ። በላቦራቶሪ ደረጃ እንግዲህ በዩኒቨርሲቲ ደረጃ well equipped የሆኑ ላቦራቶሪዎች በዓለም አቀፍ ደረጃ፣ በሀገር አቀፍ ሳይሆን በዓለም አቀፍ ደረጃ ታዋቂ የሆኑ ላቦራቶሪዎች አሉ ማለት ነው። Molecular biology laboratory፣ bioenergy laboratory፣ practical field ኦች አሉ። እነዚህ plant science እና ሆርቲካልቸር ላይ የምትቀጠሩ ተማሪዎች፣ የምትመደቡ ተማሪዎች፣ ያን የምትመርጡ ተማሪዎች practically field ላይ የምትሰሯቸው area ዎች ቆንጆ አሉ። ይሄ አዲሱ ህንጻችን ነው። እንግዲህ ከመጣችሁ እኛ ህንጻ ላይ የመማር እድል አላችሁ ማለት ነው። ከተመረጣችሁ፣ ከመጣችሁ፣ እኛን መርጣችሁ በጣም አመሰግናችኋለሁ። እንግዲህ
መጣሁልሽ አግሪ።
መልካም ዕድል እመኝላችኋለሁ። ቅድም ተብሏል። ይሄ የግል ውሳኔ ነው፣ የማንም ውሳኔ አይደለም። ይሄ እኛን መርጣችሁ ማለታችሁ ነው። አሁን በነገርኳችሁ መሰረት ከእናንተ interest ጋር የሚገናኝ ፕሮግራም ካለ እኛ ጋር መርጣችሁ ነው። እናንተ ደግሞ እናንተ የምትፈልጓቸው ፕሮግራሞች እኛ ጋር ከሌሉ ወደምትፈልጉት ቦታ መርጣችሁ እንድትሄዱ እመክራችኋለሁ። አመሰግናለሁ።
እሺ፣ አቶ ዘሪሁን ጌጤቦ ከግብርና ኮሌጅ መሀል ፒያሳ ከሚገኘው ካምፓስ በጣም በቂ ማብራሪያ ስለሰጡልን በድጋሚ እንድታመሰግኑልኝ እጠይቃለሁ።
እንደምትጠቀሙ፣ ምን department ኦች እንዳሉና የት እንደምትቀጠሩ፣ ብትማሩ፣ በእነዚህ ትምህርት ክፍሎች ብትማሩ የት ልትቀጠሩ እንደምትችሉ ትክክለኛውን reality ውን ከባለሙያው በደንብ ያገኛችሁ ይመስለኛል። Balance አድርገው የሁሉንም ትምህርት ክፍል ምን ምን አለው የሚለውን በደንብ ገልጸውልናል እና በደንብ አድርገን ከልብ እናመሰግናለን። በእናንተ ስምና በ freshman ማስተባበሪያ ፕሮግራም ስም ማለት ነው። እንግዲህ ከወንዶ ገነት ጀምረናል። ከወንዶ ገነት ወደ ፒያሳ ግብርና ግቢ ደርሰናል። አሁን በመቀጠል ደግሞ ወደ ዋና ግቢ እንመጣለን ማለት ነው። ዋና ግቢ other natural sciences የሚባሉ ወይም natural science፣ College of Natural Science and Computational የሚባለው ሌላኛው አንጋፋው ኮሌጅ ዋና ግቢ ይገኛል። ዶክተር ግርማ ጥላሁን ምናልባት አሁን ከድምጻቸውን ስትሰሙ ልታስታውሷቸው ትችላላችሁ እና መጀመሪያ orientation ዩኒቨርሲቲ እንደገባችሁ በገባችሁ በሶስተኛው ቀን orientation ስንሰጥ ማነቃቂያ ንግግር እንዲያደርጉልን ጋብዘናቸው ስለ ዩኒቨርሲቲ ሕይወት በደንብ አዝናንተዋችሁ፣ በደንብ እንዳስተማሯችሁና ቁም ነገር እንዳስጨበጧችሁ፣ ከእሳቸው ምክርም ብዙ ነገር እንደተማራችሁ እርግጠኛ ነኝ። ስለዚህ እሳቸውን ጋብዛለሁ። ዶክተር ግርማ 20 ደቂቃ አሉት። ዋና ግቢ ውስጥ ያሉትን ትምህርት ክፍሎች በደንብ ያስረዱልናል ማለት ነው። የተፈጥሮና computational science ያለው ኮሌጅ አሁን ወደ እሳቸው።
እንዴት እንዳደራችሁ ሌሎቹ ጠይቀዋችኋል። እኔ ስላልጠየኳችሁ ብቻ ነው። ስለዚህ redundant መሆኑን እገነዘባለሁ። አሁንም እንደምን አደራችሁ እላለሁ። ቃለ ሕይወት አሰምቼ ሰበካ በማድረግ ለነፍሳችሁ የሚሆን ነገር አይደለም የምናገረው። ገለጻ በማድረግ ለስጋችሁ የሚሆነው ነገር ነው በምድር ላይ particularly የተፈጥሮና የቀመር ሳይንስ ኮሌጅን አስመልክቶ እዛ ብትገቡ ምንድን ነው የምታገኙት፣ ለመግባትስ ምን ታሳቢ መሆን መቻል አለበት የሚለውን አንዳንድ ያለው key point ኦች አሉ። ቆም ብሎ ማሰብ የሚያስፈልገው academic strength ወይም ደግሞ cumulative GPA ያችሁ ወሳኝ ነው፣ ወሳኝ ነው። ስለዚህ መምረጥ ትችላላችሁ። ማግኘት ግን የግድ competitive ስለሆነ ስትመርጡ strength ኣችሁን ማየት መቻል አለባችሁ። ያልሆነ ምርጫ እንዳይሆን ያስፈልጋል። ብዙዎች የሚፈልጉት ከሆነ ውጤት ያለው ነው የሚገባው። በዛ ላይ አንድ principle መከተል ትችላላችሁ። የወደዳችሁትን ካላገኛችሁ ያገኛችሁትን ውደዱ። እየተላመዳችሁ ትሄዳላችሁ። ይሄ academic strength የወደዱትን ለማግኘት ማለት ነው። ሌላው personal interest፣ inclination እና decision ነው። እናንተና እናንተ ብቻ ናችሁ በመጀመሪያ ደረጃ መወሰን ያለባችሁ። ለ decision የሚሆን information ማግኘት ትችላላችሁ ከጓደኞቻችሁ ወይንም ከሚያስፈልገው ከኢንተርኔት ይሁን ከታላላቆቻችሁ። ግን በ pressure የምትገቡ ከሆነ፣ በ peer ግፊት የምትገቡ ከሆነ ችግር ነው የሚሆነው። ሌላው opportunity ማየት አለባችሁ። ሁለት opportunity for further study MSc እና PhD መሄድ መቻል አለባችሁ። ሌላው work opportunity ነው፣ የስራ ዕድል ነው። ስለ College of Natural and Computational Science academic profile እነግራለሁ። በዩኒቨርሲቲያችን በከፍተኛ ቁጥር የፕሮፌሰሮች ያሉበት ኮሌጅ ቢሆን ይሄ ነው። ዘጠኝ እዚህ ላይ እንዳሉ ታያላችሁ። በ pipe ላይ ያሉ ሶስት አራት ለ professorship ያሉ አሉ። ስለዚህ በሰው ኃይል የበለጸገ ነው። በምታዩበት ጊዜ natural ሳይንስ ጊዜ ነው። የ data revolution፣ digital technology የምንላቸው ባዮቴክኖሎጂ፣ ሌሎች ሌሎች ሴቶቻችንን ታያላችሁ። ወደ 839 assistant professor እና lecturer የሆኑ አሉ። ወደ associate እና ወደ ፕሮፌሰር ያሉ ናቸው። በ PhD level ያሉ አሉ። በ pipeline ላይ associate professor ለመሆን የተቃረቡ ወይንም በማመልከት ላይ ያሉ nearly 23.4% በአጠቃላይ ማለት ነው። በኋላ እናያለን በአንዳንድ department ኦች የሴቶች ቁጥር ምን ያህል ከፍ እንዳለ። ስለዚህ ሴቶች ብትገቡ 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 በጣም ጥሩ ነው። የወንድ ነው የሚባለው ነገር መሰበር መቻል አለበት። ሴቶቹ መግባት ያለባቸው mathematics፣ physics፣ statistics ሁሉ መሆን መቻል አለበት። ትልቅ እንትን አለ። Challenging ሊሆን ይችላል፣ ግን በጣም ጥሩ ነው። ሬት ሊመር ይችላል። አይታችኋል። ኮሶ ሊመር ይችላል፣ ግን ያሽራል ያሽራል። ስለዚህ እኔ I don't know መምረርም የሚለውን ከገባችሁ በኋላ ምን ያህል እንደጣፈጣቸው ይመሰክራሉ የቀሩትና ያለውን ባያስ ሪሞቭ ማድረግ ያስፈልጋል። የሴቶችን proportion ማየት እንችላለን። የሴቶች proportion aquatic science and fishery aquaculture ነው። ይሄ 16.72 MSc ናቸው። ከተመሰረተ 2 አመቱ የሆነ ነው። 4 አመት፣ sorry፣ አንድ batch አስመርቋል። ከአንድ batch ውስጥ ሁለት MSc ሴቶች አስቀርቷል። እነኚህ MSc ሴቶች አሁን ለ PhD ለመሰልጠን በ pipeline ላይ ያሉ ናቸው። በ pipeline ያሉ ናቸው። ቀደም ሲል በ biology fishery and aquatic science በሚለው ስር የነበሩ ናቸው። ባዮሎጂ ውስጥ 27.3፣ ሶስት PhD ሴቶች፣ ሁለት on training፣ አንድ on job። Biotechnology 46.7% ሴቶች ናቸው። አራት MSc፣ ሁለት MSc on training፣ አንድ graduate assistant። Chemistry 24.1፣ ሰባት ልጆች ከ29። ጂኦሎጂም እንደዚሁ 26.7፣ የ mathematics total ኡ ስለሌለኝ ነው። ፊዚክስ 20.8%፣ sport science 28፣ ስታቲስቲክስ 32.4፣ veterinary medicine 23። እውነት እውነት እላችኋለሁ ወደ እኛ ኮሌጅ የምትገቡ ሴቶች ከሰቀላችሁ ትቀራላችሁ። መቅረት ብቻ አይደለም፣ አንድ አመት ብትቆዩ ነው ማስተርስ ትማራላችሁ። አንድ አመት ብትቆዩ ነው ማስተርስ ከጨረሳችሁ በኋላ PhD የምትገቡት። ባለፉት 5 ዓመታት ሴቶችን በማስቀረት ዘመቻችን ትልቅ የተሳካ ስራ ሰርተናል። በዩኒቨርሲቲ ውስጥ ሴቶች በ department ም ሆነ በኮሌጅ ደረጃ በከፍተኛ ቁጥር ያሉበት ቢኖር ይሄ ነው። Biology department ብትሄዱ መሳ ለመሳ ነው ተማሪዎቹ ሴቶች ያሉት። To your surprise ፊዚክስ ተገፍተው የገቡ ሴቶች ሰቅለው ቀርተዋል። ሰቅለው ቀርተዋል። ይነገራቸው የነበረው ነገር ሁሉ ውሸት ነው። እንደ ፊዚክስ ለማሰላሰልና ለማስላት ለማጥናት የሚያመች interesting ትምህርት የለም። የቀመር ሳይንሱ በአጠቃላይ ልጆቹ ይህንን ነው የመሰከሩት። ግን ስታዩት ተገፍተው ነው የገቡት። አንዳንዴ ምን ይባላል? የተወጋ በሬ ሳር ላይ ወደቀ ይባላል። ተወግቷል ብለው ነው እኮ የተወጋው። ግን ሄዶ የወደቀው የት ላይ ነው? የሚበላ ሳር ላይ ነው። ከዛ በኋላ ተነስቶ መብላት ጀመረ ነው። አሁንም ጠንክራችሁ academic እንትናችሁ strength ኣችሁ ካለ መግባት ትችላላችሁ። መግባትም ያለባችሁ እዛ ነው። በኢትዮጵያ ውስጥ በዚህኛው የሳይንስ መስክ ሴቶች ጨርሶ የለም። Glorious የሆናችሁ ነው። የሴት ፕሮፌሰሮች የሚባሉት በሙሉ በአብዛኛው እየመጡ ያሉት natural computational science እና ከ medicine ነው። ስለዚህ ወደዛ የሚወስዳችሁን መንገድ ማቅናት ትችላላችሁ። ሌላው Opportunity፣ የመማር opportunity ከፍተኛ ከፍተኛ። በራሱ በ Natural and Computational Science College ያለውን እድል ነው የምናሳየው። ታያላችሁ። Aquaculture and fishery management፣ aquaculture and fishery management፣ aquatic science, fishery and aquaculture፣ bachelor፣ masters፣ PhD ያስቀረናቸውን ልጆች እስከ PhD ድረስ እናደርሳለን። በባዮሎጂም ውስጥ የምታዩት እስከ PhD ድረስ ይደርሳሉ። ኬሚስትሪም ልክ እንደዚሁ ነው። DVM፣ Doctor of Veterinary Medicine፣ የምታዩዋቸው የ MSc ፕሮግራም፣ የ PhD ፕሮግራም on the desk ያለ ነው። Mathematics፣ physics፣ እነኚህ ሁሉ የማስተርስ እና የ PhD ፕሮግራሞች አሏቸው። Sport science በ football coaching፣ በ handball coaching፣ በ athletic coaching፣ በ basketball coaching፣ exercise፣ sport management። እዚህ ላይ misconception አለ። ደህና እግር ኳስ ተጫዋች የስፖርት ሳይንስ ሰው እንዳይመስላችሁ። ደህና football ተጫዋች የስፖርት ሳይንስ አዋቂ እንዳይመስላችሁ። Sport science ሳይንስ ነው። በኢትዮጵያ ውስጥ በድፍረት አሪፍ ነኝ በሚል የሚገባበት ቦታ አይደለም። በጣም ተጠንቀቁ። Sport science የምትገቡ ልትመርጡት ትችላላችሁ፣ ግን academically strong ካልሆናችሁ dismissal ይጠብቃል። ስለዚህ ይህንን aware መሆን ያስፈልጋል። ሆኖም በኢትዮጵያ ውስጥ የስፖርት ኢንዱስትሪው ምን ያህል እንዳለ መናገር አያስፈልግም። በከፍተኛ ደረጃ ነው። በሁሉም ቦታ በልምድ